ምክንያቱም ኦርቶዶክስ ተጠይቃ የማትመልሰው ምንም አይነት ጥያቄ የለም። ነገር ግን አንቺ ሙስሊም ነሽ። ሙስሊሞችን ብጠይቃቸው የማይመልሱት ጥያቄ አለ። ፕሮቴስታንቶችን ሄጄ ብጠይቃቸው መጽሐፍ ቅዱስ ላይ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰሞኑን የነጁ ቪዲዮ እያንጫጫቸው ነው ወገኖቻችንን። ይሄ ወገናችን ኦርቶዶክስ መልስ አላት እስልምና መልስ የለውም እያለ ነው። ወገናችን አንተ እንደምትለው ኦርቶዶክስ መልስ ካላት አንተ ራስህ ባለፈ ለማርያም ማህፀን እንሰግዳለን ስትል ነበር። ከመጽሐፍ ቅዱስ ለማርያም ማህፀን ስገዱ የሚል ጥቅስ እናስተምሮ አውጥተህ እንድታሳየን ነው የምንጠይቅህ። በመቀጠልም ኢየሱስ ክርስቶስ ፈጣሪ ነው ተብሎ ነው የሚታመነው እንግዲህ በኦርቶዶክስ። በመጽሐፍ ቅዱስ ኢየሱስ ክርስቶስ ፈጣሪ ነው የሚል መረጃ አሳዩን። ኢየሱስ ክርስቶስ የሾማቸው 12ቱ ደቀ መዛሙርቶች ኢየሱስን ፈጣሪ ነው እግዚአብሔር ነው ብለው አምልከውትም ከሆነ፣ ለሰዎችም ሰብከው ከሆነ፣ ኢየሱስን የወለደችው ማርያም የፈጣሪ እናት ናት ብለው ሰግደውላትም ከሆነ፣ የፈጣሪ እናት ናት ብለው ሰብከውም ከሆነ መረጃ አሳዩን። ሌላው እንኳ ቢቀር ጳውሎስ ራሱን ሐዋርያ አድርጎ የሾመው ኢየሱስ ክርስቶስ ካረገ በኋላ የመጣ የኢየሱስ ክርስቶስን አስተምሮ የጣሰው ጳውሎስ እንኳ ኢየሱስን እግዚአብሔር ነው አላለውም፣ ፈጣሪ ነው አላለውም። ፈጣሪ ነው ብሎ አልሰበከም። ፈጣሪ ነው ብሎ አልሰገደለትም። ማርያምም የፈጣሪ እናት ናት ብሎ አልሰበከም፣ አላስተማረም፣ አያምንባትም። ሲጀምር ስለ ማርያም አንዳች ነገር አላስተማረም ጳውሎስ ማለት ነው። እስኪ ይህን መልሱልን እንግዲህ ኦርቶዶክስ መልስ ካላት ማለት ነው። እንደሚታወቀው ደግሞ እግዚአብሔር ተናጋሪ አምላክ ነው። መጽሐፍ ቅዱስ ላይ እኔ እግዚአብሔር አምላክ እንጂ ሰው አይደለሁም ብሏል። ኢየሱስ ክርስቶስም ደግሞ ተናጋሪ ነው፣ መናገር ይችላል። በሚናገር አንደበቱ እኔ ሰው ነኝ፣ ነብይ ነኝ፣ ለእስራኤላውያኖች የተላኩ መልእክተኛ ነኝ ብሏል። Okay፣ እንግዲህ ኢየሱስም በሚናገር አንደበቱ ሰውነቱን በራሱ ላይ ከመሰከረ፣ እግዚአብሔርም በተናጋሪ ማንነቱ እኔ አምላክ ነኝ ካለ፣ እናንተ ፈጣሪ ነው ብላችሁ የምታመልኩት ኢየሱስ የታል? እኔ ፈጣሪ ነኝ ብሎ የሚናገር ኢየሱስ ሊኖራችሁ ይገባል። ካልተናገረ ፈጣሪ አድርጋችሁ የሾማችሁት ኢየሱስ ጣዖት ነው የሚሆነው። ምክንያቱም ጣዖት አንደበት የለውም፣ አይናገርም፣ አይጋገርም፣ ግዑዝ ስለሆነ ማለት ነው። ስለዚህ የምታመልኩት ፈጣሪ አድርጋችሁ የያዛችሁት ኢየሱስ እኔ ፈጣሪ አምላክ ነኝ ብሎ ሊናገር ግዴታ ነው። ምክንያቱም አምላክ ተናጋሪ እስከሆነ ድረስ ማለት ነው። ኦርቶዶክስ መልስ አላት ካልክ ይህንን እንድትመልስልን ነው በትህትና የምንጠይቀው።
ሙሐመድ ጂኒ አለባቸው አይደለ? እራሳቸው ናቸው የተናገሩት። እንደዛ ብለን ስንቀልድ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወገናችን ሳራ፣ በመጀመሪያ ትናንትና እህት ነጁ በሰራችው ቪዲዮ ላይ ቪዲዮ ሰርተሽ ስትፎግሪያት ነበረ። ገና ሁለት ጁዝ ቁርአን አላደረግሽም ስላልሻት ምሳሌ የማደርገው አንቺን ነው። ምክንያቱም ከእስልምና ተነስቼ ፕሮቴስታንት ሆኛለሁ ስላልሽ ወደ ክርስትናው ዓለም ስትመጪ አንቺ በኢየሱስ ክርስቶስ ላይ የሞት ፍርድ ፈርደሽበት ነው። እኔ ለመዳን ኢየሱስ መሞት አለበት ብለሽ ኢየሱስ መሞቱ ግዴታው ነው ብለሽ የምታምኚበት ሃይማኖት ውስጥ ነው የመጣሽው። ፍርደ ገንድል ሆነሽ ነው የመጣሽው። አንቺ ፍትሃዊ ብትሆኝ ኖሮ ራስሽ ለመዳን ራስሽ ከእግዚአብሔር ጋር ለመታረቅ ራስሽ ትጸልያለሽ ወይም ራስሽ ንስሐ ትገቢያለሽ እንጂ አንቺ ለመዳን በሌላው ላይ ሞት አትፈርጅም ነበር። ስለዚህ እዚህ ዓለም ላይ ያለው እያንዳንዱ ክርስቲያን ክርስቲያን ነኝ የሚለው በኢየሱስ ክርስቶስ ላይ የሞት ፍርድ ፈርዶ ነው። ኢየሱስ የግዴታ መሞት አለበት ብሎ በኢየሱስ ላይ ሞት ፍርድን የፈረደ ነው ይሄ ሁሉ ሰው። አንቺ ክርስቲያን ነኝ የምትይው እንግዲህ ኢየሱስ በግዴታ መሞት አለበት፣ ካልሞተ አልድንም ነው የምትይው። ይሄ እንግዲህ ራስ ወዳድነት፣ ሰልፊሽነት፣ ፍርደ ገምድልነት የሚባል ነው። ተግባብተናል። ሙስሊም ነበርኩ ላልሽው ነገር ሙስሊም አይደለሽም። ምክንያቱም ዛሬ ወንድም ሙኒርን ፎቶ አድርገሽ ቪዲዮ ሰርተሻል። እሱ የንጽጽር ሰው ነው። አንቺ ወይ ሙስሊም ብትሆኒ ኖሮ ወይም የንጽጽር ሰው ብትሆኚ ኖሮ ስለ ጅኒ እንደዚህ አታወሪም ነበር። ሲጀመር አንቺ የጅኒንና የሰይጣንን ልዩነት አታውቂም። የእስልምናና የክርስትና አስተምህሮ ልዩነት አለው። በእስልምና አስተምህሮ ጅኒዎች ጋኔኖች ከእሳት ነው የተፈጠሩት። ጅኒዎች አማኞች ናቸው። አንቺ ሃይማኖት አለኝ እንደምትይው እነሱም ሃይማኖት አላቸው። ጅኒና ሰይጣን ልዩነቱን እንኳን ሳታውቂ ሙስሊም ነኝ ስትይ አታፍሪም ትንሽ? ምንም ስለ ሃይማኖት እኮ ግንዛቤ የለሽም። እንዲሁ ዝም ብሎ በምርቃና ነው ማለት ነው ፕሮቴስታንት የሆንሽው። እስልምናማ ብታውቂ ኖሮ ነቢያችን አለይሂ ሰላቱ ወሰላም ላይ ጅኒ ያለባቸው ብለሽ ጅኒ የሚለው ለነውር አታመጭም ነበር። ለማንኛውም እዚሁ የምጠቁምሽ ነገር ሰይጣን ኢየሱስ ክርስቶስ ጋር ቃለ ምልልስ እኮ አድርገዋል። እንዲያውም ኢየሱስ ክርስቶስ የበለስ ወራትን እንኳ አያውቅም። ሰይጣን ግን ዓለምን የማስጎብኘት ችሎታ አለው። እንዲያውም ለ40 ቀንና ለ40 ሌሊት ሁሉ እኮ ዲያብሎስ ኢየሱስን ፈትኖታል። ይህም ብቻ ሳይሆን ማቴዎስ 1ን ስታነቢ የኢየሱስ ክርስቶስ የትውልድ ሐረግ የመጣው በዝሙትና በዲቃላ ነው። ዝሙተኝነትና ዲቃላ ደግሞ የሰይጣን ስራ ነው። ስለዚህ በኢየሱስ ክርስቶስ የዘር ሐረግ ውስጥ የሰይጣን ስራ አለ። ኢየሱስንም 40 ቀንና 40 ሌሊት ሰይጣን ፈትኖታል። እንዲሁም ከኢየሱስ በተሻለ ሁኔታ ሰይጣን ዓለምን የማስጎብኘት ችሎታ ሲኖረው ኢየሱስ የበለስ ወራት እንኳን መቼ እንደሆነ አያውቅም። ርቦት የበለስ ዛፍ ጋር ሲሄድ አላገኝባትም፣ ረግሟት ነበር። ይኑራት በለሷ ፍሬ ይኑራት አይኑራት አያውቅም ነበረ። የጅንና የሰይጣን ልዩነት ይሄን ይመስላል። እንዲያውም እዚሁ አጋጣሚ የምነግርሽ ነገር ምንድን ነው፣ በክርስትና አስተምሮ አምላክና ሰው አንድ ማንነት ነው ያላቸው። ሰው አምላክ ሆነ አምላክ ሰው ሆነ ስለሚባል መላእክት ራሱ ወደ ሰይጣንነት ይቀይራል።
እኛ ጋር መላእክት አምላካቸውን የሚታዘዙ ብቻና ብቻ ናቸው። መላእክት ከብርሃን ነው የተፈጠሩት እንጂ መላእክት ሰይጣን አይሆኑም። ተግባብተናል። እንዲያውም እስኪ ልጠይቅሽ፣ ምዕራፍና ቁጥር አጣቅሰሽ መልሽልኝ። ሰይጣን ማለትም ይሄ መላእክት ከምንድን ነው የተፈጠሩት? ለምን ዓላማ ነው የተፈጠሩት? ነፃ ምርጫ አላቸው ወይ? ከመጽሐፍ ቅዱስ ቁጥርና
እስቲ ወይ እኔ በሶስት ተረድቼው ሊሆን ይችላል። እሷ በደንብ አድርጋ ታብራራልኛለች ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ወገናችን ሩሃማ ዛሬም ጥያቄ ጠይቀሻል። የጠየቅንሽን ጥያቄ ግን አልመለሽም። ጳውሎስ ኢየሱስን እግዚአብሔር አላለውም ብለንሽ እስካሁን ጳውሎስ ኢየሱስን እግዚአብሔር ስለማለቱ መረጃ አላመጣሽም። ኢየሱስ ክርስቶስ እግዚአብሔር ነው ብለሽ የምታምኚውን እምነትሽን መጽሐፍ ቅዱስ ላይ እግዚአብሔር ስለመሆኑ የሚያረጋግጥ አንዳች መረጃ ሳይኖር ነው እንግዲህ ኢየሱስን እግዚአብሔር ብለሽ የምታምኚው ማለት ነው። ይህም ብቻም ሳይሆን ጳውሎስ እና ኢየሱስ አይተዋወቁም። ጳውሎስ የኢየሱስ ተቃዋሚ ነው የምንለው ለዚህ ነው። ምክንያቱም ኢየሱስ ከእግዚአብሔር ጋር ለመታረቅ ንስሐ ነው የሚያስፈልገው ሲል፣ ጳውሎስ ደግሞ ከእግዚአብሔር ጋር ለመታረቅ መስዋዕት ነው፣ እንደ መስዋዕታችን ኢየሱስ ነው፣ ለፋሲካ ያረድነው ነው ብሎ ነው የሚያስተምረው። አየሽ፣ ተቃዋሚ ነው የምንለው ለዚህ ነው እንጂ የኢየሱስ ተከታይ ቢሆን ኖሮ ኢየሱስን እንደ በግ እንደተመረጠ በግ ለፋሲካ ታርዷል ብሎ አይልም ነበር፣ አይሰብክም ነበር። ሰው ለፋሲካ ይቀርባል፣ ይታረዳል፣ ሰው መስዋዕት ይሆናል ብሎ አይሰብክም ነበር። የኢየሱስ ተከታይማ ኢየሱስ ክርስቶስን ያስተማረውን ወደ እግዚአብሔር እንዲመጡ ነበር የሚሰብከው ማለት ነው። ለማንኛውም የጠየቅንሽን ጥያቄ መልሺ። ባለፈ ሶስት ጊዜ ቪዲዮ የሰራሽው እርዳታ የሚፈልግ አምላክ አልፈልግም ስትይ ነበር አምላካችን አላሁ ሱብሓነሁ ወተዓላን። የአንቺ እግዚአብሔር ደግሞ መጽሐፍ ቅዱስ ላይ ለጦርነት ሊረዱኝ አልመጡም ያላቸውን መላእክትና ሰዎች ይራገም ነበር። እና አሁንስ ለጦርነት እርዳታ ያልመጡለትን የሚራገም እግዚአብሔር ትፈልጊያለሽ ወይስ አትፈልጊም? አልፈልግም ብለሽ እንዳትወጪ ከሃይማኖትሽ። ለማንኛውም በእኛ ላይ ጥያቄ ስትጠይቂ እንደው መጽሐፍ ቅዱሴ ውስጥ ምን ይኖር ይሆን፣ በምን እዋረድ ይሆን ብለሽ አስቢ፣ ለማሰብ ሞክሪ። አምላካችን አላሁ ሱብሓነሁ ወተዓላ ሐቅን ፈልጉ፣ ሐቅን ያዙ ለማለት የፈለገውን ስታጣመሚ እግዚአብሔር ሆዬ ለጦርነት አልመጡም እርዳታ አልረዱኝም እያለ ሲራገም ነበር። ዛሬ ያመጣሽው ጥያቄ ደግሞ በሚገርም ሁኔታ ሶስቱም ሶስት ርዕስ ነው። ሶስት ርዕስ ውስጥ እንዴት ብለሽ ነው የኢሳ አፈጣጠር የምትይው? ወይኔ አንቺ ልጅ በጣም ጤንነትሽ እያሳሰበኝ ነው። ስለ መርየም የሚያወራውንና ስለ ጅብሪል የሚያወራውንና ስለ ኢሳ የሚያወራውን ስለ ኢሳ አፈጣጠር ነው ትያለሽ እንዴ? ቆይ ጤነኛ አይደለሽም እንዴ? ቆይ ከመናደድ ለመውጣት ሞክሪ፣ ለማንበብ ሞክሪ፣ ለመረጋጋት ሞክሪ። አሁን ዛሬ የጠየቅሽው ጥያቄ ስለ ጅብሪል የሚያወራውን፣ ስለ ኢሳ የሚያወራውን፣ ስለ ማርያም የሚያወራውን አምጥተሽ ነው የኢሳ አፈጣጠር የምትይው እንዴ? ማንበብ አትችይም እንዴ? እንዴት አይነት ነገር ነው? ሶስት የተለያየ ርዕስ ውስጥ፣ ሶስት የተለያየ መልእክት ውስጥ፣ ሶስት የተለያየ ሰዎች ላይ ማለትም ሶስት የተለያየ ማንነት ላይ የኢሳ አፈጣጠር ብለሽ ስትይ እኔ ጤንነትሽን ያሳስበኝ። በተለይ የዛሬው ጥያቄ ነገ ባለፈ ቀጥፈሻል፣ ዛሬ ደግሞ ጭራሽ እያደበላለቅሽ ነው የመጣሽው። ለማንኛውም ለመረጋጋት ሞክሪ። ባለፈ ከሱረቱ ተክዊር ላይ ያመጣሽው ጅብሪል ነው ያልኩትን መረጃ አምጪ ብለሽኛል። መረጃ አምጥቻለሁኝ። ማንኛውም ተፍሲር ላይ ሄደሽ ማየት ትችላለሽ። ከፊት ለፊት እለጥፍልሻለሁ።
ያን ኢትዮጵያ ላይ አምጥቶ ሰው ሊያሳርድ በጣም ስራ ላይ ያለ ሰው ስለሆነ አቡ ሃይደር የኔ የኢትዮጵያ ጠላት ነው። ግልጽ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ከረማችሁ? ከእገዳ ተመልሻለሁኝ። ይህንን የዮኒ ማኛን ቪዲዮ tag አድርገውኝ እስልምናን ለመተቸት ፖስተውታል ክርስቲያን ወገኖቻችን። ክርስቲያን ወገኖቻችን የዮኒ ማኛን ቪዲዮዎች እንደ መረጃ የምትጠቀሙ ከሆነ ከእግዚአብሔር ዘንድ ተልኬ ነው ብሏል ዮኒ ማኛ። ስለዚህ ካላችሁ ነብያቶች ላይ እነ እዩ ጩፋ እነ እስራኤል ዳንሳ ጋር ጨምራችሁ ነብይ አድርጋችሁ ያዙት። ተግባብተናል። ሲቀጥል እንደ እስልምና መንፈሳዊ ሃይማኖት መረጃ አያያዝ እንደ ዮኒ ማኛ አይነት ሰዎች የሚናገሯቸው ንግግሮች ለመንፈሳዊ ሃይማኖት መረጃ አይሆኑም። ምክንያቱም በአንድ ሀሳብ የሚረጋ ሰውዬ አይደለም። ምሳሌ ልስጣችሁ። ለምሳሌ ሀዲስ ላይ ዶኢፍ ሀዲስ ወይም ሰሂህ ሀዲስ የሚባል ነገር አለ። አንድ ሰው ከነቢያችን አለይሂ ሰላቱ ወሰላም ወይም ከሰሃቦች ሀዲስ ሰምቻለሁ ብሎ ካስተላለፈ ያ ሰውዬ ማንነቱ ተጣርቶ ነው ሀዲሱ ሰሂህ የሚደረገው። ሰውዬው ወላዋይና በቃሉ የማይረጋ ከሆነ የዛ ሰውዬ ንግግር ተቀባይነት የለውም። ስለዚህ በተለይ ሙስሊሞች የዮኒ ማኛ ንግግር የምትፖስቱ ይሄ አይበቃም፣ በአቋሙ የማይጸና ሰው ማለት ነው። እናም ወገኖቻችን የዮኒ ማኛ ንግግር እያመጣችሁ እስልምናን ለመተቸትም ሆነ ለማንጓጠጥ አትሞክሩ። እሱ ከእግዚአብሔር ዘንድ የተላኩ ነው ብሏል፣ ነብይ አድርጋችሁ ያዙት። ሲቀጥል ለፖስተከው ሰውዬ ማስተላልፈው ነጥብ ምንድን ነው? ፕሮቴስታንት ብሎ ማለት ተቃውሞ ማለት ነው። ከዛሬ 500 ዓመት በፊት ማርቲን ሉተር የፕሮቴስታንት ሃይማኖት ያቋቋመ ሰው ነው። የካቶሊክ መነኩሴ ነበረ። ካቶሊክ ቤተክርስቲያን ውስጥ ወንጌል አልተሰበከም በሚል ተቃውሞ ተከታዮቹን ይዞ ተገነጠለ። ያኔ ሌላ የክርስቲያን group አቋቋመ። እንደሚታወቀው ካቶሊክ ቤተክርስቲያን ሰው ሲሞት የሟቹ ቤተሰቦች ብር ክፈሉ፣ የሞተው ዘመዳችሁ ገነት እንዲገባ ይሏቸው ነበረ። ይህን የመሳሰሉና በጣም አስቂኝና ገራሚ ህግጋቶች ነበራት የካቶሊክ ቤተክርስቲያን። እነዚህና የመሳሰሉትን ጥያቄዎች አልቀበልም ብሎ ሉተር ተገንጥሎ ነበርና ሲገነጠል በጣም ያው በርካታ ሰዎች አብረው ተገነጠሉና የካቶሊክ ቤተክርስቲያን ከሉተር ጋር ያላቸው ልዩነት እንፍታ በማለት ስብሰባ ይጠሯችኋል። እዛ ስብሰባ ላይ ካቶሊኮቹ ፕሮቴስታንቶቹን ይገሏቸዋል፣ ያኔ አረዷቸው። ከዛ በኋላ ሉተር ምንድን ነው ያደረገው? እነዚህን ገበሬዎች አለ። ገበሬ የሚባሉት ካቶሊኮቹ ናቸው። ሉተርና ተከታዮቹ የተማሩ academically ናቸው ነው የሚባለው። ካቶሊኮቹ ደግሞ ገበሬ ነበር የሚባሉት በዛን ሰዓት። ሉተር ምን ብሎ ነው ያዘዛቸው ተከታዮቹን? እነዚህን ገበሬዎች የቻላችሁትን አድርጉ፣ የቻለ ይረድ፣ የቻለ ይነቅ፣ የቻለ ያቃጥል፣ የቻለ ይግደል ነው ያለው። Okay። ስለዚህ እንደዚህ አይነት ታሪኮች አሉ በክርስትና ውስጥ ማለት ነው። አስፈላጊም ከሆነ እዚሁ ሀገራችን ራሱ የተደረገ አለ። አንድ የሆነ ቤተክርስቲያን አለ፣ ሀሰተኛ ነቢያቶች ቤተክርስቲያን ነው። ከውስጣቸው አንዱ ወጥቶ እነዚህ ሰዎች ሀሰተኞች ናቸው ብሎ ስለፖሰተ፣ ፌስቡክ ላይ ስላጋለጣቸው ቤተክርስቲያኗ የሞት ፍርድ ፈርዳበታለች። ተግባብተናል። ስለዚህ እንደዚህ አይነት ነገር እስካለ ድረስ የራሳችሁን ታሪክ ብታውቁና ስነ ስርዓት ብትይዙ ብትጠነቀቁ ጥሩ ነው።
የለም። ነገር ግን በሁለቱ መልካም ፍቃድ ሊሆን ይገባል። እሱ እሷን ማስገደድ የለበትም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወገናችን ጽዮን ዛሬ ራምዚ የሚባለው ሰውዬ የተናገረውን ቪዲዮ አምጥታ በሙስሊሞች ላይ ለመሳቅና ለመሳለቅ mood ለመያዝ ሞክራለች። ጽዮንና መሰል ክርስቲያኖች ማስተላልፍላቸው መልእክት ምንድን ነው? በሰው ልጅ የህይወት ታሪክ ውስጥ ጾታዊ ግንኙነት በሴትና በወንድ መካከል የሚደረገው ተራክቦ በሃይማኖት የሚወሰን አይደለም። በሁሉም ሃይማኖት ውስጥ ወይም በሁሉም ማህበረሰብ ውስጥ ያለው ማህበረሰብ እንደሚፈጽመው ህሊናችሁ እያወቀ ጾታዊ ግንኙነትን እኛ ጋር አምጥታችሁ እንደነውር ባትቆጥሩትና ሞኝነታችሁን ባታጎሉት ነው የምመክራችሁ። በተለይ ወገናችን ጽዮን የሰውየውን የራምዚ ቪዲዮ አምጥተሽ እኛ ጋር ከመሳቀሽ በፊት መጽሐፍ ቅዱስሽ ላይ በሴትና በወንድ መካከል የሚደረግ ተራክቦ እንደዚህ እንደዚህ ነው የሚከወነው ብሎ አስተምሯል። መጽሐፍ ቅዱስ ላይ አብራርቷል። ትምህርት አለው የለውም? እንደው መጽሐፍ ቅዱስ ላይ ከሌለ ለምሳሌ በፍትሐ ነገሥት በሴትና በወንድ ማለትም በባልና በሚስት መካከል የሚደረግ ተራክቦ እንደዚህ ነው የሚፈጸመው ተብሎ አስተምሯል። ካስተማረ ያንን ይዘሽ አውጥተሽ ነው እንጂ እኛን የምትወቅሽው ምንም አይነት የተለየ አስተምሮ ወይም የተሻለ አስተምሮ ሳይኖርሽ መሳቅና መሳለቅ ይሄ ከሞኝነት የዘለለ ምንም ነገር አይደለም። Okay ወገናችን ጽዮን፣ እንግዲህ እንደሚታወቀው አንቺ ጾታዊ ግንኙነትን ወይም ሰውየው የተጠየቀውን ሲያብራራ የነበረውን ከመሳቅሽ በፊት ከአሁን በፊት ስለ ሚስጥረ ሜሮን አብራርቼልሻለሁ። Okay፣ በመንፈሳዊ ሃይማኖት ስም ልብስሽን ውልቅልቅ አድርገሽ አጥማቂ ፊት ቆመሽ በተለያየ ጊዜ በተለያየ ሰው ፊት ራስሽን ስታስጎበኝ ነበር። በጣም በርካታ ሴቶች ለሚስጥረ ሜሮን ለጥምቀት ሂደው ተደፈርን ያሉ አሉ። የንስሐ አባቶቻችን አስቸገሩን እያሉ የሚናገሩ አሉ። መንፈሳዊ ሕይወትን ሊያስፈጽሙ ሂደው ስጋዊ ስሜት ተነስቶባቸው ሴቶችን ሲያስቸግሩ የነበሩትን ሰዎች እንድናወጣ ለምን ታስገድጅናለሽ? ለምሳሌ በሚዲያ ላይ የምናያቸው ሰዎች እንደዚህ የተፈጥሯዊ ሁኔታ ጾታዊ ግንኙነትን በሴትና ወንድ መካከል የሚደረገውን ተራክቦ ማንም ሰው በተፈጥሮ እየተረዳው፣ ነገር ግን ለ view ብለው ሃይማኖታቸው ሳይገስጻቸው ባህላቸውን ሳይፈሩ ለ view ብለው አይ professional ትምህርት lecture እንስጣችሁ ብለው በየሚዲያው ላይ የምናያቸው የአንቺ የሃይማኖት ወንድሞችሽ ናቸው። ነገር ግን እኛ አውጥተን ክርስቲያኖች እንደዚህ ናቸው አላለም። እነዛ የሚወክሉት ራሳቸውን ነው። ራምዚ የሚባለው ሰውዬ አንዱ መጥቶ ኮመተለት ሲያብራራ የነበረው ራሱን ነው የሚወክለው። እንደዚህ አይነት ነገር እኔ በግሌ የማስተላልፈው መልእክት ምንድን ነው? ራምዚ ሲናገር የነበረው አይነት ነገር ሲጻፍላችሁ እስኪ ይለፉት። እኔ እኮ ሲያብራራ የነበረው ፊዚክስ እና ኬሚስትሪ እንደሚያብራራ እኮ ነው ሲያብራራ የነበረው። ይሄ ሁሉ የዓለማችን ማህበረሰብ ይሄ ሁሉ ነገር ስለ ጾታዊ ግንኙነት በሴትና በወንድ መካከል የነበረውን ተራክቦ በ lecture መልኩ እኮ ትምህርት ተሰጥቶን አይደለም እየተረዳን ያለ ነው። ተፈጥሮ ራሷ ታስተምራለች። ጆሮ መስማት እንዳለበት፣ ዓይን ማየት እንዳለበት እንደምትረዱት ሁሉ ከጾታዊ ግንኙነት ከምታደርጓቸው ከትዳር አጋሮቻችሁ ጋር ምን ማድረግ እንዳለባችሁ ተፈጥሮ ታስተምራችኋለች። እንደዚህ አይነት ነገር እየወጡ የሚጠይቁ ሰዎች ስራ ፈቶች፣ በዲንም ሆነ በአካዳሚ ትምህርት ምንም ግንዛቤ ያላገኙ፣ ስሜታቸው ብቻ የሚነዳቸው ናቸው ብዬ ነው የማስበው። ጥቅም የሌላቸው እንዲህ አይነት ነገር ማብራራት መንፈሳዊ
ለማንኛውም ዛሬ ድጋሚ አሳይሻለሁ። አምላክሽ ማንና ማን እንደሆኑ፣ ማን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጽዮንና ወገናችንን 50 መጽሐፍ ቅዱስ ላይ አይሁዶች ኢየሱስን በዝሙት ተወልዳል እንዳሉት አያውቁም ነበርና እንደ አጋጣሚ ሳነብላቸው ድንጋጤ ውስጥ ነው የገቡት። ጽዮንማ ትናንትና ጀምራ ዮሐንስ 8:41ን ደጋግማ እያነበበችው ነው። ምንም የተቀየረ ነገር የለም። አይሁዶች ኢየሱስን በዝሙት ተወልዳል ብሎታል በግልጽ አማርኛ። ጽዮን እንግዲህ ይህንም ስትሳደቢ ነበር፣ ነቢያችንም ስትሳደቢ ነበር። ሚሊየን ጊዜ ስትሳደቢ ብትውይና ብታድሪ አይሁዶች ኢየሱስን በዝሙት ተወልደሃል ያሉትን ልትቀይሪው አትችይም የኔ እናትዬ። ወይም እንግዲህ አንቺ መጽሐፍ ቅዱስን የሚያሳትሙትን ንገሪያቸውና እባካችሁ ይሄ ነገር አስደንግጦኛል፣ አይሁዶች ኢየሱስን በዝሙት ተወልዷል የሚለውን ሀሳብ አውጡ ብለሽ ለመኛቸው። Okay፣ ዮሐንስ 8:41 ላይ ያለውን ኢየሱስን አይሁዶች በዝሙት ተወልደሃል ማለታቸው ካስደነገጠሽ ማቴዎስ 1:1 ላይ ልውሰድሽ።
የኢየሱስ ክርስቶስ የትውልድ ሐረግ የተባሉት እንዳለ በዝሙትና በዲቃላ የተጨማለቁ ናቸው። የኢየሱስ ክርስቶስ የትውልድ ሐረግ የሰለሞን፣ የዳዊት ተብሏል አይደለም? ሰለሞን የሉጥ ልጆች አባታቸውን በወይን ጠጅ ካሰከሩና ከዘሞቱ በኋላ የወለዷቸው ልጆቻቸው አሞናውያንና ሞዓባውያን የሰለሞን ሚስቶች ነበሩ። ሰለሞን ከነዛ ሴቶችን ይወድ ነበር። ዳዊት ከጎረቤቱ ከካህኑ ሚስት ጋር የዘሞተው ልጁ በኢየሱስ ክርስቶስ የትውልድ ሐረግ ውስጥ አለ። የያዕቆብ ልጅ ይሁዳ ከምራቱ፣ ምራት እንግዲህ ልጅ ናት፣ ከልጁ ሚስት ጋር የደቀላቸው ዘሙቶ የወለዳቸው ዛራና ፋሪስ በኢየሱስ ክርስቶስ የትውልድ ሐረግ ውስጥ አሉ። እና ይህንም ልታረጉ ነው? ይህንም ልታረጊ ነው? ዮሐንስ 8:41 ያለውን ከካድሽው ማቴዎስ 1:1 ምን ልታረጊ ነው? የኢየሱስ ክርስቶስ የትውልድ ሐረግ ተብሎ እነዛ በዝሙትና በዲቃላ ሲንሸራሸሩ የነበሩትን ዘር ሐረግ ምን ልታረጊ ነው? ጺጺ ጺጺዬ፣ እስኪ እኔንም ስትሳደቢ ነብያችንም ስትሳደቢ ምን የምታደኝው ነገር አለሽ? እንግዲህ ቆሽትሽ ተልጦ ካልቀረ በስተቀር የምትለውጪው ነገር የለም። ወገናችን እናንሳ በተደጋጋሚ ጥያቄ ጠይቄሽ ላልሽው ነገር እኔም እኮ ጠየኩሽን አልመለሽም። ለምሳሌ እኔን አሮጊት አሮጊት ስትኝ ስለነበረ ማርያም ቢያንስ ትልቅ ሰው ሆና ነው የሞተችው። Okay። ነገር ግን ገበያ ላይ የሚሸጠው የእሷ ፎቶ የምትሉት እስከ 30 እድሜ ያለ ነው። በ60 ዓመቷ በ70 ዓመቷ የተነሳችው ፎቶ የላችሁም? ፊቷ እንደዚህ ጨምደዳሪ ያሸበሸበ የትልቅ ሴት ፊት ያላት የማርያም ፎቶ የላችሁም? ይሄን ጠይቅሽ እኮ አልመለሽልኝ። ምስኪን መልሽልኝና አስተናግድሻለሁኝ። ሌላው ስለ አዳም ያመጣሽው ነቢያችን አለይሂ ሰላቱ ወሰላም በተናገሩት ሀዲስ ላይ አምላካችን አላሁ ሱብሃነሁ ወተዓላ ስለ አዳም አፈጣጠር የተናገረበት እንጂ አዳም አምላካችን አላሁ ሱብሃነሁ ወተዓላ ይመስላል የሚል አንዳችም ነገር የለውም። እንግዲህ ያው መደበቂያ ብለሽው ነው እንጂ ስተደብቀሽበት ዋይ ምንም የሚለወጥ ነገር የለም ማለት ነው። ሌላኛው ነገር ጥያቄ ለንን 50 ነው። እንግዲህ ማርያም የፈጣሪ እናት ናት ትላላችሁ። ከፈጣሪው ልጇ አይታ ያስተማራቻችሁ ክርስቲያናዊ ሕይወት ምንድን ነው? እንግዲህ የፈጣሪ እናት ናት፣ ከልጇ ጋር ነበረች። ከፈጣሪው ልጇ ጋር አይታ ለህዝበ ክርስቲያን ኦርቶዶክስን ብቻ ሳይሆን አጠቃላይ በዓለም ላይ ያለው ክርስቲያኑ ማህበረሰብ ከማርያም ምን ትምህርት አግኝቷል? ክርስቲያኑ